በዛሬው ዋልታ በዘመናት ጥንቅራችን ከአዲስ አበባም ደቡብ ምስራቅ በ525 ኪሎ ሜትር ርቀት ላይ ወደምትገኘው የአብሮነት ተምሳሌት ወደሆነችው ሀረር ከተማ እንወስዳችኋለን። በዓለም አቀፍ ቅርስነት የተመዘገበው የጀጎል ግንብ የከተማዋ ሌላኛው ውብ መልክ ነው። በጀጎል ግንብ የተከበበችው የሀረር ከተማ ጎብኚዎች እንደ ልብ ተዘዋውሮ ሲመለከቷትም ባሏት አምስት መግቢያ በሮቿ እንኳን ደህና መጣችሁ ስትል ትቀበላለች። ሀረር በጥቂት ቃላት ብቻ የማይገለጡ እልፍ ታሪክና ገድሎችን ይዛለች።
ሰላም ሰላም ሐረርቢ የምበር ዳይማ حبيبي
ሀረሪዎች ከተሳሰሩባቸው ባህልና ወጎቻቸው ዘንድ ዘልቀን የአደባባይ ባህል የሆነውን የሸዋሊድ በዓላቸውን እንቃኝ። ሸዋሊድ በሀረሪዎች ዘንድ በዋናነት ከሚከበሩት በዓላት መካከል እንደ አሹራም፣ ሰፈርፈታና መውሊድ መካከል የሚጠቀስ ነው። ሸዋሊድ በእስልምና የዘመን አቆጣጠር በሸዋል ወር የረመዳን ጾም ተጠናቆ ኢድ አልፈጥር በዋለበት በስምንተኛው ቀን ይውላል። ይህ በዓል በሀረሪ ብሔረሰብ ዘንድ የሚከበረው የሸዋሊድ በዓል ለሀረር በተለይም ለጀጎል አካባቢ ድምቀት ነው። ሸዋሊድ የሸዋል ጾም ከተጠናቀቀ በኋላም ለ3 ተከታታይ ቀናት የሚከበር ባለፉት ዘመናት ጭምርም እሴቱን ጠብቆም ሲከበር የቆየ ነው።
ይህ በዓል ማክበራችን ዋና ፋይዳው አንደኛ ባህልን ከማሳደግ አንጻርም እንዲሁም ባህል ከሌላ ብሔረሰብ ጋር ወይም ብሔር ጋር የማስተዋወቅና የወደ ማሳደግ ደረጃ ለማድረስ ነው የሚጠቅመው ማለት ነው። በዓሉ ድባብ ደስ ይላል።
ከዚህ በፊትም ብዙ ጊዜ የተከበረ ነበረ። ማለት ሸዋሊ ሲባል ሁሉ ጊዜም ማለት የሀረሪ ባህል ከሌላ ሀገር ደግሞ ለየት የሚያደርገው ሸዋል ሌላ ቦታ አይከበርም፣ ሀረር ላይ ብቻ ነው የሚከበረው።
በሀረሪ ሸዋሊድ የባህል አልባሳቶች የሚወጡበት፣ ያላገቡ ሀረሪዎች በጌጦቻቸው የሚዋቡበት ልዩ ቀን ነው። ሸዋሊድ በየትኛውም ቦታ ያለ ሰው ወደ ሀረር መጥቶም ከቤተሰቡ ጋር የሚዘያየርበትና ያላገቡ የሚተጫጩበትም ባህል ጭምር ነው። ታዲያ ሀረሪዎች ከዛሬ ጀምሮ በሚቀበሉት የሸዋል ኢድ በዓላቸውም ደምቀው ከመታየት ባለፈም የቆየ ትውፊቶቻቸውን ጭምር የሚገልጡበት እውነትም ጭምር ነው። ሸዋሊድ ለህብረ ብሔራዊ አንድነታችንና ለቱሪዝም እድገታችን በሚል መሪ ሀሳብ ከዛሬ ጀምሮም ይከበራል። በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ በማይዳሰስ ቅርስነት የተመዘገበው ሸዋሊድ አብሮነትን ሊያጎለበቱና የቱሪዝም ዘርፉን በሚያጠናክሩ ዝግጅቶች እንደሚከበርም ተነግሯል።
ህብረ ብሔራዊ አንድነትና ለቱሪዝም እድገታችን በሚል መሪ ቃል የዘንድሮ የሸዋሊድ በዓልን ለማክበር እያደረግነው ያለው ቅድመ ዝግጅት ተግባራትን አጠናቀን በአሁኑ ጊዜ እንግዶችም እየገቡ ያሉበት ሁኔታ ነው ያለው። ይህ በዓል ከሌላው ጊዜ ለየት የሚያደርገው በዩኔስኮ ዓለም አቀፍ ቅርስነት በማይዳሰሱ ቅርሶች ምድብ በቦትስዋና ላይ በተካሄደው የዩኔስኮ ስብሰባ ላይ ተቀባይነት አግኝቶ ከተመዘገበ በኋላ የሚደረግ የመጀመሪያ ክብረ በዓል ሲሆን፣ በዚህ በዓል ላይ ህብረ ብሔራዊነታችንን የሚያጎለብቱ፣ ቱሪዝምን ይበልጥ ሊያስፋፉ የሚችሉ ኩነቶችን አካቶ ዝግጅቱ ተጠናቋል ማለት ነው።
ሸዋሊድ በሀረር በጀጎል ዙሪያ ካሉ አምስት በሮች በሁለቱ ማለትም በየረር በርና ፈላና በር በየዓመቱ ይከበራል። ሀረሪዎቹ ኑሮውን ባህላቸውን አጣቅሰው በተለይ ወጣቶቹ አጣጭ የሚመራረጡበት የተፈላለጉም የሚተጫጩበት መሆኑም ትዕይንቱን ያማረ ያደርገዋል። እድሜ በማይለየውም የሀረሪዎች የሸዋሊድ በዓል ላይ ለዓይን ማራኪ የሆኑ ውብ አልባሳት መመልከትም የተለመደ ነው። ልዩ ልዩ ጭፈራዎችና ባህላዊ ምግቦች ደግሞ ሌላኛው የባህሉ መገለጫዎች ናቸው።
እንግዲህ አካባቢው ያለው የእንግዳ አቀባበል ፍቅሩ በጣም ገራሚ ነው። ባህልን ከማስተዋወቅ አንጻርም በጣም የጎላ አስተዋጽኦ አለው።
በዩኔስኮም ተመዝግቦ እንደሚታወቅ ስለተደረገ ይሄ አሁን የሰፊው ሕዝብ እየሆነ እየሄደ ነው ማለት ነው። ለዛ እዚህ ላይ መሳተፍ ችያለሁ።
ሸዋሊድ ሀረሪዎችን ብቻ ሳይሆን ከሀገሬም አልፎም ከውጭ ጭምር ብዙዎችን ስቦና ማስጠግቶ በጋራ የሚከበር መሆኑም ውበቱን አጉልቶታል። ቀድሞውንስ ቢሆን ሀረር የመቻቻል ከተማም አምስቱ በሮቿም የሚያስመለክቱን ይህንን በጋራ የመድመቅ ውበትን አይደለምንም? መልካም የሸዋሊድ በዓል ተመኘን።